ሰላም፣ እንደምን ውላችኋል። ዕለታዊ የቢዝነስ መረጃዎችን ከአዲስ ቻምበር ይዘን ቀርበናል። እንድትከታተሉን በአክብሮት ጋበዝን። አንበሳ ኢንተርናሽናል ባንክ በ2016 በጀት ዓመት ከግብር በፊት 940.7 ሚሊዮን ብር አተረፍኩኝ አለ። ትርፉም ከቀዳሚው ዓመት ጋር ሲነጻጸር የ26% እድገት አሳይቷል ብሏል። አንበሳ ኢንተርናሽናል በ2016 በጀት ዓመት 5.4 ቢሊዮን ብር ብድር መስጠቱን ተናግረው ይህንኑ ያህል ገንዘብ ከብድር ተመላሽ ማድረጉንም በሪፖርቱ አመልክቷል። የባንኩ አጠቃላይ የብድር መጠን 30.4 ቢሊዮን ብር መድረሱንም ከመግለጫው ተመልክተናል። ባንኩ ኢንቨስት ያደረገበት የግምጃ ቤት ሰነድና የልማት ባንክ ቦንድ ግዢ 2.71 ቢሊዮን ብር ደርሷልም ብሏል። የባንኩ የተከፈለ ካፒታልም 3.1 ቢሊዮን ብር፣ አጠቃላይ ሀብቱ ደግሞ 43.1 ቢሊዮን ብር ደርሷል ተብሏል። በሂሳብ ዓመቱ 8.3 ቢሊዮን ብር ተቀማጭ ገንዘብ ሰብስቤያለሁ ያለው አንበሳ ባንክ የባንኩ አጠቃላይ የተቀማጭ ገንዘብም 35.6 ቢሊዮን ብር ማድረስ ተችሏል ሲል አስረድቷል። በተመሳሳይ ኦሮሚያ ኢንሹራንስ አክሲዮን ማህበር በተጠናቀቀው የሂሳብ ዓመት ከታክስ በኋላ 470.8 ሚሊዮን ብር በላይ አትርፌያለሁ ብሏል። የኢንሹራንስ ኩባንያው የተከፈለ ካፒታሌም 1.2 ቢሊዮን ብር ደርሷል ነው ያለው። የኢንሹራንስ ኩባንያው በ2016 የሂሳብ ዓመቱ ከታክስ በኋላ ያገኘው ትርፍ ከቀዳሚው ዓመት በ136 ሚሊዮን ብር በላይ ብልጫ አለውም ተብሏል። በሂሳብ ዓመቱ ኩባንያው በታሪኩ ከፍተኛ ትርፍ ያስመዘገበ ስለመሆኑ የሚጠቁመው ይኸው የኩባንያው መረጃ ከታክስ በፊት ያገኘው ትርፍ ደግሞ 603 ሚሊዮን ብር መሆኑን ይጠቅሳል። ይህም ከታክስ በፊት የተገኘው ትርፍ በ2015 የሂሳብ ዓመት ተመዝግቦ ከነበረው የ395 ሚሊዮን ብር ጋር ሲነጻጸር የ53% ብልጫ ያለው ነው። በ2016 ዓ.ም ኩባንያ ያስመዘገበው ትርፍ 1000 ብር ዋጋ ያለው አክሲዮን የ440 ብር የትርፍ ድርሻ ገቢም አስገኝቷል። ይህም በቀዳሚው ዓመት 1000 ብር ዋጋ ላለው አክሲዮን ተከፍሎ ከነበረው የትርፍ ድርሻ 430 ብር እንደነበር ተገልጿል። በሐረሪ ክልል ከ1 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተነገረም። በክልሉ ባለፉት 3 ወራት ብቻ ከ1.6 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋሉን ያስታወቀው የክልሉ ፖሊስ ኮሚሽን ነው። ኮሚሽኑ ባደረገው አሰሳ፣ የኬላዎች ፍተሻናም ከህብረተሰብ በደረሰው ጥቆማ መሰረት ህገወጥ መድኃኒትና የከበሩ ማዕድናትን በቁጥጥር ስር አውያለሁ ብሏል። በክልሉ ህገወጥ የነዳጅ ግብይትን ለማስቆም በተደረገው ጥረትም ከ5000 ሊትር በላይ በህገወጥ መንገድ ሲንቀሳቀስ የነበረ ነዳጅና የወንጀሉ ተጠርጣሪዎች በቁጥጥር ስር መዋላቸውም ነው የተነገረው። በክልሉ በቀጠለው የቁጥጥር ስራ ህገወጥ የጦር መሳሪያዎችን ጨምሮ አደንዛዥ እጾች ከነተጠቃሚዎቻቸው በቁጥጥር ስር ማዋሉን የዘገበው ኢዜአ ነው። አየር መንገዶች 1.7 ቢሊዮን ዶላር የሚጠጋ ገቢያቸው በመንግስታት እንደታገደባቸው ዓለም አቀፉ የአየር ትራንስፖርት ድርጅት አያታ አስታወቀም። እንደ ሪፖርቱ ከሆነ ሀገራት የአየር መንገዶች ከትኬት ሽያጭና ሌሎች ተግባራት የሚያገኙትን ገቢ በመከልከል አግደው የያዙት ገንዘብ ነው ብሏል። ኢትዮጵያን ጨምሮ ፓኪስታን፣ ባንግላዴሽ፣ አልጄሪያ የአየር መንገዶችን ገቢ በማገድ የነበራቸው ድርሻ ከፍተኛ ነበር ያለው ድርጅቱ አሁን ላይ አግደውት የነበረው የገንዘብ መጠን ቅናሽ ማሳየቱን ገልጿል። መንግስታት ሳይከፍሉ ከያዙት 1.7 ቢሊዮን ዶላር ውስጥ 83% የሚሆነውን ወይንም 1.43 ቢሊዮን ዶላር የሚሆነው ገንዘብ የያዙት 9 ሀገራት መሆናቸውን ተነግሯል። የድርጅቱ ዋና ዳይሬክተር ዊሊ ዋልሽ እነዚህ መሰናከሎች የአቪዬሽንን ትስስርና የኢኮኖሚ እድገትን አደጋ ላይ ሊጥሉ እንደሚችሉም አስጠንቅቀዋል። በመሆኑም መንግስታት አየር መንገዶች ከትኬት ሽያጭና ሌሎች ተግባራት የሚያገኙትን ገቢ በዓለም አቀፍ ስምምነቶችና ግዴታዎች መሰረት ወደ ሀገራቸው እንዲመልሱ አሳስበዋል። ዘገባው የአናዶሉ ነው። ግዙፉ የአሜሪካው የቢትኮይን ኩባንያ ቢአይቲ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀነባበሪያ ማዕከል ከፍተኛ የአክሲዮን ድርሻ በመግዛት ኢንቨስትመንቱን ሊያስፋፋ እንደሆነ አስታውቋል። ኩባንያው እስከ ሚያዝያ ድረስ በክሪፕቶ መረጃ ማቀነባበሪያ ማዕከላት ተጨማሪ ድርሻዎችን በመግዛት 51 ሜጋዋት ኃይል የሚጠቀም ማዕከል ባለቤት እንደሚሆንም ገልጧል። ኩባንያው ይህንኑ ሂደት ሲያጠናቅቅ በጠቅላላው 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ እንዳሰበም ነው የተነገረው። ለዛሬ ከአዲስ ቻምበር የያዝናቸው ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። በያላችሁበት መልካሙን ሁሉ ተመኘን። ሰላም።